ባችሁ ለምሳሌ ሴክስ የሚያስችል ብዙ አልፍ ያለሁ የምታውቀው ለምን በገዛ ስጋው ሰው ሲደፈር፣ በገዛ አባቱ ሰው ሲደፈር፣ በዘመናችሁ ገንዘብ ብታጡ ይሻላችኋል። በዘመናችሁ ሌላ ሌላ ነገር፣ በገዛ ቤተሰብ ግን በወንድም መደፈር፣ በአባት መደፈር፣ ዘመናችሁ ሙሉ ጓዳችሁ ሙሉ ቢሆን፣ ኪሳችሁ ሙሉ ቢሆን፣ ምንም ቢሆን ህይወታችሁ በሙሉ pain አለው። ገባችሁ አይደለ? Unless ጌታ ረድቶ፣ ጌታ ኢየሱስ ረድቶ ከዚህ ውስጥ እስካላወጣ ድረስ። ጆይስ ማየር ሁል ጊዜ ሁል ጊዜ የምታወራው በአባቷ ተደፍራለች ብዙ ጊዜ እና እሷ ግን ጌታ ረድቷት የእግዚአብሔር ሴት ሆናለች ዛሬ እና ሰዎችን ሁሉ የምታስተምርበት፣ ግን life ዋ ላይ ሁሉ ምን ያህል miserable ሆና እንደኖረች እኔ እንጃ ታውቁታላችሁ አይደለ? አንድ ነገር ከጎዳችሁ፣ በ boyfriend እንኳን ስትጎዱ ምን ያህል broke እንደምትሆኑ፣ ደግሞ በገዛ አባት በገዛ ወንድም መደፈር ደግሞ ምን ያህል ደግሞ እንደሚያደርግ ደግሞ ስሜቱን እንግዲህ ምንም መገመት ቀላል አይደለም። ሰው ወገን ሰው ቢሞትበት የዛን ያህል broke የሚሆን አይመስለኝም። እና እንደዚህ እንደዚህ አይነቱ ነገሮችን እነዛ ነገር አሁን ልቤ ውስጥ እንደዚህ አይነት ነገር ተሸክሜ የመጣሁት የብዙ ሰው እንባ ነው ይዤ የመጣሁት፣ የብዙ ሰው ሰቆቃ ነው ይዤ የመጣሁትኝ። እና እግዚአብሔር አማኝ አይደሉም ብዙዎች፣ የሚያምኑ አሉ፣ ማያምኑ አሉ እና የተለያየ ነው። እግዚአብሔር ግን ዛሬ ቀንበርን ይሰብራል። አሜን። በቃ ተስማምተን እኔ ከዚህ ውስጥ መውጣት እፈልጋለሁ። የኔ ላይ ሱዚዬ ላንቺ እጸልይልሻለሁ። ለምን እንደሆነ አላውቅም። ትላንትና ራሱ እንድጸልይልሽ የእግዚአብሔር መንፈስ ውስጤን እንትን ያደርገኝ ነበርና አብሬ እጸልይልሻለሁ። አሁንም እያየሁሽ ነው እና እግዚአብሔር አምላክ I don't know ያለሽበትን life አላውቅም፣ ግን እግዚአብሔር ያውቃል አንቺ በምን መንገድ እያለፍሽ እንደሆነ። ግን እንጸልያለን አሁን አብረን፣ እሺ የኔ ቆንጆ። እና እግዚአብሔር አምላክ በኢየሱስ ክርስቶስም ሁላችንም አሁን ተያይዘን፣ ሁላችንም ተያይዘን ነው የምንጸልየው። እሺ ተያይዘን እንጸልያለን። እናንተም ያላችሁበት ቀንበር ይሰበራል። አንዳንዶቻችሁ የገንዘብ ማጣት፣ ባሌ ማጣት፣ ሚስቴ ማጣት፣ ልጆች ማጣት፣ ትዳራችሁ እየፈረሰ ያለ፣ ትዳራችሁ እየፈረሰ፣ ልጆቻችሁ እየተበተኑ፣ ልንገራችሁ አሁን እንዳነገርኳችሁ በእንደዚህ በ sexual ነገር የተደፈራችሁ፣ በቃ pain ኑ ከጭንቅላታችሁ አልወጣ ያለ፣ እስር ቤት ያላችሁ፣ ሰው የገደላችሁ፣ እንደገና ልንገራችሁ፣ ሰው የገደለ ሰው የሟቹ ይሻላል። በቁም ሆነሽ ዘላለምን የገደልከውን ሰው የገደልሽውን ሰው ስታስቢ ምን ያህል pain እንደሆነ የማይተው ደም ይከተላል። እና ብቻ በተለያየ ነገር የተያዛችሁ ሰዎች ይሄ እስር ቤት ነው። ይሄ ቀንበር ነው። እግዚአብሔር ዛሬ በኢየሱስ ክርስቶስም እንዳሁኑ መዝሙር አምልኮ ይዤ ልምጣ እኔም በተራ የምትሉበት ዘመን እንዲመጣ በኢየሱስ ክርስቶስም ተስማምተን ነው አልፈልገውም የምትሉ ሰዎች ናቸው ከኔ ጋር የምትጸልዩት። ያለሁበትን personal life ኤን እኔ በቃ ዝም ብዬ የምባክን ሴት ነኝ፣ የሰው ነገር ሁሉ አይጥመኝም፣ እከሌን እጠለዋለሁ፣ በምንም ግን አልገናኝ፣ አንተዋወቅም፣ አልወዳትም፣ አልወደውም። ይሄ መንፈስ ነው ሰዎች የተያያዙበት። በቃ የተያያዝንበት ቀንበር ብዙ ነው። ይሄ ሁሉም የማን ፍሬ መሰላችሁ? የሰይጣን ነው፣ የእግዚአብሔር አይደለም። እግዚአብሔር ለእኛ ያዘጋጀው የሚያስብልን ሁሉ ነገር መልካም ነው። አሜን። የእግዚአብሔር ሀሳብ መልካም ነው ለእኔ፣ ለአንቺ፣ ለእናንተ። ኢየሱስ ለዘላለም ያድናል። አሜን። እጸልያለሁ። ለሁሉም ነው የምጸልየው። የኔ ቆንጆ ሰብልዬ፣ ለሁሉም ሰው ሰብለ የምትባል ስላየው ነው የምንጸልየው። ለእኔ እያላችሁ ትጸልያላችሁ። ለወገን እንጸልያለን። አሜን ሃሌሉያ። ለ7 ቀን እንጸልያለን። ዛሬ አንድ ብለን የመጀመሪያው ቀን ነው። የመጀመሪያው ቀን ነው። ሃሌሉያ። ለተደፈሩ ሰዎች እንጸልያለን። በጣም it's painful ነው። ይሄ ኃይለኛ ቀንበር ነው። በአባት በወንድም ለተደፈሩ፣ በልጅነታቸው የተደፈሩ ሰዎች ለእነሱ ነው የምንጸልየው። አሁን ተስማምተን እንጸልያለን። አሜን። ከኔ ጋር ትስማማላችሁ። በፍጹም ማንም ሰው እንዳይወጣ ከዚህ ውስጥ። አማኝ ብትሆኑ አማኝ ባትሆኑ እኔ በአምላኬ እወራረዳለሁ፣ በኢየሱስ እወራረዳለሁ። በስሜ ጸልዩ አለ አደርጓለሁ ተብሎ እንደተጻፈ ወደ አብ እንጸልያለን። በኢየሱስም ወደ አብ አባት እንጸልያለን። እግዚአብሔር አምላካችን በኢየሱስ ክርስቶስም ይህንን ያደርገዋል፣ ይረዳናል። በቃ ጩሁ ነው ያለው። ጩህ፣ በተሰበረ ልብ፣ በተዋረደ ልብ አድርጌያለሁ፣ በደለኛ ነኝ፣ ኃጢአተኛ ነኝ፣ አልችልም፣ አቅም የለኝም፣ አንተ ግን ትችላለህ። እርዳታ የምትፈልጉ አልፈልገውም፣ እኔ የምፈልገው በቃ ጤነኛ የሆነ life መኖር እፈልጋለሁ።
ገብቷችኋል? ጤነኛ የሆነ life መተኛት ሁሉ ማትችሉ ሰዎች አላችሁ። የሆነ ነገር አድርጋችሁ መተኛት። ሰው ጠጥቶ እኮ ተኝቶ ትንሽ ሲነቃ፣ ጠጥቶ ሰክሮ የመጣ ሰው ስለነበርኩ ማለት ነው። ሰክሬ ስለማውቅ ማለት ነው። በወይን ጠጅ እንደናንተ ማለት ነው። እንደ አንዳንዶቻችሁ፣ እንደ ሁላችሁም አይደለም። ስልክ ስትነቃ ምን ነበር ያደረኩት? ለምን ነበር ያደረኩት? ለምን እንደዚህ ያደርጋለሁ? ምንድን ነው የማደርገው? ህይወቴ እንደዚህ ሆነ፣ ህይወቴ miserable ሆነ፣ ህይወቴ እንደዚህ ሆነ፣ ለምን አልፈልገውም የምትሉ ሰዎች አላችሁ። ግን ነገ ተመልሳችሁ ደግሞ እዛ ውስጥ ነው ራሳችሁ ነው የምታገኙት። ብዙ ነገርን የማትፈልጉት ግን እዛ ውስጥ ታገኙታላችሁ። ግን ተስማምተን እንጸልያለን። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ በአንድ ልብ ሆናችሁ ነው ያለው። በአንድ ልብ ሆናችሁ ተስማምታችሁ፣ እኔ እግዚአብሔር አምላኬ ምስክሬ፣ በጌታዬ ፊት ነው የምናገረው። የእናንተን pain I don't know why፣ በቃ እግዚአብሔር የምታልፉበት ነገር የምሰማው ነገር አላስተኛ እያለኝ ነው። ሌሊቱን ጭንቅላቴ እየተበጠበጠ ነውና ወገኖቼ፣ እህቶቼ፣ ወንድሞቼ፣ ህመማችሁ ህመሜ ነው። የኔም ህመሜ እናንተ ነው። ሰብለ አንድ ነገር ሆነች ተብሎ ዛሬ አደባባይ ላይ post ቢደረግ፣ ሰብለ ከሆስፒታል ናት ብትባሉ፣ ሰብለ እግሯ ተቆረጠ ቢባል፣ የሆነ ነገር ቢባል ከማንም በላይ ታለቅሳላችሁ፣ ታዝኑልኛላችሁ፣ ትጸልዩልኛላችሁ። እኔም የእናንተ pain pain ኤ ነው። ወገኖቼ ናችሁ። ለመላው ኢትዮጵያውያን፣ ለመላው ኤርትራውያን፣ ለሀበሻ ልጆች በሙሉ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ድንቅን ያደርግልናል። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ከወገኖቼ ጋር ሆኝ። እግዚአብሔር አምላክ ሆይ በኢየሱስ ስም ወደፊት እንቀርባለን። ሃሌሉያ! እናመሰግናለን። በምስጋና ወደ አንተ እንመጣለን። እግዚአብሔር ሆይ በምስጋና ወደፊትህ እንቀርባለን። የዘላለም ቅዱስ እግዚአብሔር ሆይ እኛ ኃጢአተኞች በደለኞች ነን። ነገር ግን ዕለት ዕለት የልጅ ደም፣ የኢየሱስ ደም፣ እግዚአብሔር አባት ሆይ የልጅህ ደም ትምክታችን ነው። የልጅህ ደም ነው ያቆመን፣ ምሕረትህ ነው ያቆመን። እግዚአብሔር ሆይ በኢየሱስም ስለ ምሕረት እናመሰግናለን። በኢየሱስ ክርስቶስም እግዚአብሔር የዘላለም ንጉሥ፣ እግዚአብሔር የዘላለም አባት፣ የሁሉ ፈጣሪ፣ የሁሉ ባለቤት የሆንክ ጌታ ሆይ ትችላለህ ማዳን፣ ትችላለህ ማዳን። እግዚአብሔር ሆይ ዛሬ በፊት የቆምን ወንድሞቼና እህቶቼ ራሴን ጨምሬ ዛሬ ፍቃዳችንን ላንተ እንሰጥ። በኢየሱስ ክርስቶስ በፊት አለን። ፍቃዳችንን ልናስገዛልህ እግዚአብሔር ሆይ መሻታችንን በፊት ልንጥል፣ ያንተ የሆነውን አንተ ለእኛ ያሰብከው ነገር ሁሉ መልካም ነውና በኢየሱስ ክርስቶስም አንተ ለእኛ ያሰብካት መልካሚቷን እግዚአብሔር የዘላለም አባት ኑሮ መልካም የሆነውን ነገር በኢየሱስ ክርስቶስም ወደ እኛ እንድታመጣ የእኛ ፍቃድ በኢየሱስ ክርስቶስም ዛሬ በፊት የወደቀ ይሁን፣ በፊት የተዋረደ ይሁን። ፍቃዳችንን መጣል ይሁንልን አሁን በኢየሱስ ክርስቶስም ክብርን ለአንተ ደግሞ ጠቅልለን ሰጠን። እግዚአብሔር ሆይ አንተ ትልቅ ነህ፣ አንተ ትልቅ ነህ፣ አንተ አዋቂ ነህ፣ አንተ መልካም ነህ። እግዚአብሔር የዘላለም አባት አንተ መልካም ነህ። እኔ አላውቅም። የምትሰማ አንተ ነህ፣ የምትመልሰው አንተ ነህ። በየጓዳቸው አሁን ከኔ ጋር ተስማምተው እግዚአብሔር ሆይ የሚጮሁ የሚወርድ እንባ፣ እግዚአብሔር የማንም እንባ ባለዕዳ አይደለም። እግዚአብሔር የማንም እንባ ባለዕዳ አይደለም ወገኖቼ። እግዚአብሔር የማንም እንባ ያለቀሰ ሰው በኢየሱስ ክርስቶስም ለተዋረደ ሰው እግዚአብሔር የማንም እንባ ባለዕዳ አይደለም። በምታልፉበት የሰቆቃ መንገድ፣ በምትቸገሩበት፣ መውጣት መግባት በማትችሉበት ነገር ሁሉ እግዚአብሔር የማንም እንባ ባለዕዳ አይደለም። የማንም እንባ ባለዕዳ አይደለም። እግዚአብሔር ሆይ እንደ ቃልህ ነህ፣ እንደ ቃልህ ነህ። እኔ ብቁ ሆኜ አይደለም በፊት ያለሁት ጌታ ሆይ፣ የልጅህ ደም ግን በፊትህ እንዲያቆመኝ ረድቶኛል። ወገኖቼን ይዤ፣ እህቶቼን ወንድሞቼን ይዤ በፊት ቆመናል። ጌታ ሆይ በኢየሱስ ክርስቶስ ምሕረት ይሁንልን፣ ምሕረት ይሁንልን። ለምድራችን ምሕረት ይሁን። ዘር ማንዘሮቻችን የሰሩት ኃጢአት፣ አባቶቻችን፣ እናቶቻችን፣ አያቶቻችን የሰሩት ኃጢአት በኢየሱስም በእኛ ላይ ይብቃ። በኢየሱስም ማረን፣ ይቅር በለን። እግዚአብሔር ሆይ ስለ እያንዳንዱ ሰው እናገራለሁ። ምሕረትህ በእያንዳንዱ ጓዳ ዛሬ ይግባ። ሁሉ ይንበርከክልህ፣ በኢየሱስ ስም ይንበርከክልህ። ሁሉ ፍቃዱን ይጣልልህ፣ በኢየሱስ ስም ሁሉ ፍቃዱን ይጣልልህ። ዛሬ ማረኝ የሚል ቋንቋ ከእያንዳንዱ ቤት ይውጣ። ዛሬ የመዋረድ፣ በእግዚአብሔር ፊት የመዋረድ፣ መንፈስ በእያንዳንዱ ቤት አሁን ያንኳኳ፣ ሁሉ ይክፈቱልህ። ዛሬ ዝቅ የሚል እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ተራራ ላይ የቆመ እግዚአብሔር ሆይ እኔ ማን አለብኝ ያለ ልብ በኢየሱስ ስም ይውረድ። በኢየሱስ ስም ደግሞ ሸለቆ ውስጥ ያለ እኔ በታች ነኝ ምናምንቴ ነኝ ያለ ደግሞ ከፍ ብሎ ይውጣ። እግዚአብሔር የዘላለም አባት ሰርጓጎጡ ሜዳ ይሁን ተብሎ እንደተጻፈ ተራራው ዝቅ ይበል። እግዚአብሔር የዘላለም አባት ሰርጓጎጡ ሜዳ ይሁን በኢየሱስ ክርስቶስ ስም። ሸለቆ ከፍ ይበል ተብሎ እንደተጻፈ የእያንዳንዱ ቤት ዛሬ ሸለቆ ውስጥ ያሉ፣ ተራራ ላይ ደግሞ በትዕቢት ያሉ፣ ዛሬ ደግሞ መንገዳቸው ደግሞ የተጎረባበጠባቸው ሁሉ በፊት ደልዳላ ሜዳ እንዲሆን እግዚአብሔር ሆይ በኢየሱስ ክርስቶስ ስም ፈቃድ ዛሬ እንዲሆንልን እግዚአብሔር ሆይ ሁሉ ነገራችንን በፊት እናዋርዳለን፣ በፊት እናዋርዳለን። እግዚአብሔር የዘላለም አባት ፍቃዳችንን ሁሉ በፊት እንጥላለን። ኢየሱስ ሁሉም ፈጽሞልናል። ዛሬ በፊት እንዋረዳለን። Acknowledge እንሰጣለን፣ እውቅናን እንሰጣለን። አንተ ብቻ ትችላለህ። እግዚአብሔር የዘላለም አባት እኔ ኦርቶዶክስ አልልም፣ ጴንጤ አልልም፣ ሙስሊም አልልም። ለህዝቤ ግን ለምድሬ ግን እጮሃለሁ በኢየሱስ ክርስቶስም። እግዚአብሔር የዘላለም አምላክ ለምድሬ እጮሃለሁ፣ ለአበሻው ህዝብ እጮሃለሁ። ዛሬ የመንቃት ጊዜ እንዲሆን ለመላው ኤርትራውያን ወገኖቼ እጮሃለሁ። እግዚአብሔር የዘላለም አባት ዛሬ መንቃት እንዲሆን፣ ዛሬ መነሳት እንዲሆን፣ የታሰርንበት የተተበተብንበት ገመድ እንዲበጣጠስ፣ ቼኑ እንዲበጠስ በኢየሱስም እኔ በፊት እዋረዳለሁ። አንተ ግን ጻድቅ ነህ። አንተ ግን መልካም ነህ። አንተ መልካም ነህ። የምትቅበዘበዝ ነፍስ አሁን ጸጥ ትበል በኢየሱስ ስም። በተለያየ ነገር አሁን ሰይጣን እንደፈለገ የሚያቅበዘብዛት ነፍስ በኢየሱስ ስም ጸጥ ትበል። እግዚአብሔር የዘላለም አባት እጅህ አሁን ጣልቃ እንድትገባ በኢየሱስ ስም እኔ ጸልያለሁ። በልጄ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ያለ ሴክስ መተኛት አልችልም የምትል የምትቅበዘበዝ ነፍስ፣ የበቀል መንፈስን ይዛ ደግሞ የምትወጣ፣ በቤተሰብ የተደፈረች የበቀል መንፈስ ይዛ የምትወጣ የሴት ልብ ዛሬ በኢየሱስ ስም በፊት ዝቅ ይበል። ይህ መንፈስ ከላያቸው ላይ እንዲነሳ ጸልያለሁ። የቆሰለ አይምሯቸው ዛሬ እንዲፈወስ በኢየሱስ ስም ጠባሳው እንኳን እንዳይኖር በውስጣቸው በኢየሱስ ክርስቶስም የቆሰሉበት እግዚአብሔር ልባቸው፣ አይምሯቸው፣ ሰውነታቸው የቆሰለ ዛሬ በጌታ በኢየሱስ ክርስቶስም ቁስላቸው እንዲደርቅ ለዘላለም ጠባሳው ከውስጣቸው እንዲወሰድ እኔ ጸልያለሁ። እግዚአብሔር የዘላለም አባት በጌታ በኢየሱስ ክርስቶስም በተለያየ ነገር ልባቸው የሚደማ ሰዎች፣ ልባቸው በበቀልና በጥላቻ የተያዙ ሰዎች፣ አንዱ አንዱን በድሎት እግዚአብሔር የዘላለም አባት ባል ሚስቱን በድሎ፣ ሚስት ባሏን በድላ እግዚአብሔር ልጆች በቀል ይዘው የወጡ፣ ለአባትና ለእናታቸው በቀል ይዘው የወጡ ልባቸው የሚያለቅስ ሕፃናት ዛሬ በኢየሱስ ክርስቶስም እንዲጠገኑ ነው እጸልያለሁ። ሚስት እንድትጠገን እጸልያለሁ። ባል እንዲጠገን እጸልያለሁ። እግዚአብሔር የዘላለም አባት በጌታ በኢየሱስ ክርስቶስም ቁስል ይነሳ። በኢየሱስ ክርስቶስም የበቀል መናፍስታን አሁን ወደ ጥልቁ ይውረዱ፣ ወገኖቼን ይልቀቁ በኢየሱስ ክርስቶስ ስም። የጥላቻ መንፈስ ከወገኖቼ ላይ ይነሳ። አምላኬ ሆይ በፊት እኔ እላለሁ በኢየሱስ ክርስቶስ ስም እነሱን ይዤ እኔ እላለሁ ከላይ ላይ ጥላቻን አንሳ፣ የበቀልን መንፈስ አንሳ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ የቆሰለውን ልብ አንሳ ዛሬ በኢየሱስ ክርስቶስ ስም ጥገና እንዲሆን ዛሬ አዲስ ልብ እንድትሰጥ አዲስ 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 የሆነ ነገር ከአንተ ይምጣ እግዚአብሔር ሆይ በኢየሱስ ስም፣ በኢየሱስ ስም እግዚአብሔር ሆይ በኢየሱስ ክርስቶስ ስም ዳግም ወንድ ማየት አልችልም። ዳግም ወንድን ማናገር አልችልም። ወንድን ሳይ ትዝ የሚለኝ የተደፈርኩት ነው። ወንድን ስመለከት በቀል ነው የሚሸተኝ የምትል ነፍስ ዛሬ በኢየሱስ ክርስቶስ ስም ፈውስ ቤቷን አንኳኩቶ ይግባ። እዚህ ውስጥ ቢኖሩ ይፈወሱ። እግዚአብሔር የዘላለም አባት እዚህ ውስጥ ቢኖሩ ይፈወሱ በኢየሱስ ክርስቶስ ስም። እዚህ ውስጥ ባይኖሩ ይህንን ቪዲዮ በተመለከቱ ቁጥር እግዚአብሔር የዘላለም አባት ይህ መንፈስ ያግኛቸው በኢየሱስም ባሉበት። እግዚአብሔር ሆይ እኔ አምንሃለሁ፣ እጅህ ትችላለች እና እግዚአብሔር ሆይ በኢየሱስ ክርስቶስም ባሉበት እንድትነካቸው መንፈስ እንዲያገኛቸው ምንድን ነው ያገኘኝ እስከሚሉ ድረስ፣ ምንድን ነው ያገኘኝ፣ ምንድን ነው ከተኛውበት ያነቃኝ፣ ምንድን ነው ከላይ ላይ ተወሰደው እስኪሉ ድረስ ይህ መንፈስ ከላያቸው ላይ አሁን የተረገመ ይሁን። አሁን ከላያቸው ላይ ይነሳ። እኔ እናገራለሁ እናገራለሁ። ይህ መንፈስ ከላያችሁ ላይ የተረገመ ይሁን፣ ረግመዋለሁ። በኢየሱስ ስም የተረገመ ይሁን። ወገኖቼን የሚያቅበዘብዝ የሚያስለቅስ፣ የሚያስቆዝም በኢየሱስ ስም እየተረገመ ይሁን። በኢየሱስ ስም እየተረገመ ይሁን። ይህ መንፈስ ከቤታችሁ አሁን ተጠራርጎ ይውጣ። እንደ ባለስልጣን አዛለሁ። ቤታቸውን፣ ስፍራቸውን ወገኔ ለቀህ እንድትወጣ እኔ እናገራለሁ። የአንተ የአጋንንት መናፍስታን ሁላ፣ እናንተ ከጥልቁ የወጣችሁ የአጋንንት መናፍስታን፣ የዲያብሎስ መንፈስ ወገኖቼን የያዛችሁ በኢየሱስ ስም ስፍራውን ልቀቁ። ልባቸውን ልቀቁ። አእምሯቸውን ልቀቁ። አእምሮን ሁሉ ለክርስቶስ እንማርካለን ተብሎ እንደተጻፈ ማደሪያቸውን አእምሯቸውን ለክርስቶስ እማርካለሁ፣ ለእግዚአብሔር ፍቅር እማርካለሁ። በኢየሱስ ክርስቶስ ስም አእምሯቸው የጸዳ ይሁን። በኢየሱስ ስም የመልካም አምላክ እግዚአብሔር አሁን ጥበብን ባይምሯቸው፣ ፍቅርን ባይምሯቸው፣ እረፍትን ባይምሯቸው፣ ሰላምን ባይምሯቸው በኢየሱስ ክርስቶስ ስም ያስገባ። ሰላም ለእናንተ ይሁን። ፍቅር እናንተ ቤት ይግባ። መከናወን እናንተ ቤት ይግባ። እንባችሁ ይድረቅ። ከክርስቶስ ፍቅር በስተቀር ሌላ ግድ አይኑርባችሁ። በኢየሱስ ክርስቶስ ስም ዛሬ ቀንበር የሆነባችሁ ነገር በኢየሱስ ክርስቶስ ስም እንደ ባለ ስልጣን እኔ እናገራለሁ፣ ስፍራውን ይለቃል። በኢየሱስ ስም ስፍራውን ይለቃል። አዛለሁ፣ ስፍራውን ይለቃል። በኢየሱስ ስም በአምላኬ በጌታዬ በሞተልኝ ለአንቺ፣ ለእኔ፣ ለአንተ፣ ለሁላችን፣ ለዓለም ሁሉ በተሰዋ በኢየሱስ ደም የእናንተን ጓዳ የእናንተን ቤት እኔ ዛሬ ሸፈንኩኝ። በኢየሱስ ክርስቶስም የሞት መናፍስታን እንዳያገኟችሁ በጌታ በኢየሱስ ክርስቶስም ዛሬ እንደ ባለስልጣን ወገኖቼን በኢየሱስ ደም ሸፍኛችኋለሁ። በኢየሱስ ደም ሸፍኛችኋለሁ። በኢየሱስ ደም ሸፍኛችኋለሁ። ቤታችሁ በኢየሱስ ደም የተሸፈነ ይሁን። በኢየሱስ ደም የተሸፈነ ይሁን። ሰይጣን ከኛ በላይ አይደለም። የጥንቆላ መናፍስት ከኛ በላይ አይደለም። የትኛውም ከኛ በላይ አይደለም። የአምላካችን መንፈስ በእኛ ላይ አለ። የእግዚአብሔር መንፈስ በእኛ ላይ አለ። እነሱ ላይ ካለው ይልቅ እኛ ላይ ያለው ይበልጣልና በኢየሱስ ደም እኔ አምኜ በጌታ በኢየሱስ ክርስቶስም ያመነ ይቀበላል፣ ለወደደ ይህ ይሆንለታል። ቤታችሁ የደስታ ይሁን። የእምባ ዘመን ያበቃል። ከአለት ንቃቃት የምትወጡበት ዘመን ይሆንላችኋል። እጃችሁን በአፋችሁ ላይ የምትጭኑበት ከእንግዲህ በኋላ ሴክስ አያቅበዘብዛችሁም። ዛሬ ይጠፋል። ሰውነቴን ልንካ ልንካ የሚያሰኝ መንፈስ ዛሬ በኢየሱስ ስም የተቋረጠ ይሁን። በእናንተ መካከልና የሴክስ አጯጯሂ የሚያስጨዋችሁ መንፈስ ዛሬ ይቆረጣል። በጌታ በኢየሱስ ክርስቶስ ስም ቁስላችሁን ታጡታላችሁ። የደማችሁበትን ነገር በኢየሱስ ስም ታጡታላችሁ። በኢየሱስ ስም ታጡታላችሁ። በኢየሱስ ስም ታጡታላችሁ። እኔ አይደለሁም፣ እኔ አዋቂ አይደለሁም፣ እኔ ማቀው ነገር የለም። አንድ ነገር ብቻ ግን አውቃለሁ። አንድ ነገር ብቻ ግን አውቃለሁ። ተናገር ይህም ይሆናል ተብሎ እንደተጻፈ በእግዚአብሔር አምሳል መሰራቴን አውቃለሁ። ይህንን እናገራለሁ። በወገኖቼ ላይ እናገራለሁ። በኢየሱስ ክርስቶስም ከጉድጓዳችሁ ትወጣላችሁ፣ ከትዕቢታችሁ ትወርዳላችሁ። በጌታ በኢየሱስም መንገዳችሁ ስትራመዱ የሚያደናቅፋችሁ ዛሬ ደልዳላ ሜዳ ይሆናል። በፊታችሁ የተቀመጠ የትኛውም ሰርጓጉጥ በኢየሱስ ክርስቶስም ሜዳ ይሆናል። እናገራለሁ እንደ አምላኬ። ምን ታያለህ አለው። እግዚአብሔር መጣና ምን ታያለህ አለው። እኔም የማየውን አውቃለሁ፣ እናገራለሁኝ። ወገኔ ሲፈወስ አያለሁ። ህዝቤ ሲፈወስ አያለሁ። የእግዚአብሔር ልጆች ስትፈወሱ አያለሁ። እግዚአብሔር በአምሳሉ የሰራችሁ ስትፈወሱ አያለሁኝ። በኢየሱስ ክርስቶስም ሰላም ለእናንተ ይሁን፣ ፍቅር ለእናንተ ይሁን፣ መፈወስ ለእናንተ ይሁን። እንባችሁ ይድረቅ፣ ቋጠሯችሁ ይፈታ። በኢየሱስም እኔ ይሄንን አያለሁ። እኔ ይሄንን አያለሁ። ከአለት ንቃቃት የምወጣበት እየዘመረን እያመለክን ይሄንን ዝማሬ እየዘመረን ዛሬ አንድ ብለን የጾም ቀን እንጀምራለን። ዛሬ አንድ ብለናል። ዛሬ እንጀምራለን ለ7 ቀን። እግዚአብሔር እንደዚህ ያደረገ ኢያሪኮ እውላችሁ ይህንን ታሪክ ለማታቁም ለምታቁም ኢያሪኮ ትልቅ ተንትን ነው አይደለ እንዴ? ኢያሪኮን እኮ በቃ እንዴት ብለን ነው የምናልፈው? እንዴት ነው የሚሆነው ብለው በኢያሪኮ በጣም ግራ ሲጋቡ እግዚአብሔር እንደዚህ አለ፣ እንደዚህ አለ። አንድ ነገር ልንገራችሁ፣ በጣም አዳምጡ ይሄንን። ኢያሪኮን ሰባት ጊዜ ዙሩት አለ። ሰባት ጊዜ ዙሩት አለ። ሰባት ጊዜ፣ ከዛ በኋላ ይፈርሳል አለ። ሰባት ጊዜ 7 ቀን ነው። ለ7 ቀን እንዲዞሩት ነው የተናገራቸው። ለ7 ቀን። 7 ቀን ግን ሲዞሩት ሁሉም ሰው አብሮ አልዞረም። ግማሹ ሲደክመው ሲሰለቸው ሲተው፣ ግማሹ ሲወጣ ጀምራችሁ ጸሎት ከጀመራችሁ አታቋርጡ። ለምን መሰላችሁ? መድኃኒት ሲወሰድ፣ አንቲባዮቲክስ ሲወሰድ መድኃኒቱ dose ኡን ካልጨረሳችሁት የባሰ እንትኑን ምንድን ነው ውስጡ ያለው ቫይረስ የባሰ አለማምዳችሁት መድኃኒቱን ታለማምዱትና አይሞትም። የባሰ ያንን መድኃኒት ተለማምዶት ሌላ መድኃኒት ነው የሚፈልገው። ግን dose ኡን ከጨረሳችሁት ግን ትገሉታላችሁ። በኢየሱስ ክርስቶስም 7 ቀን ከኔ ጋር ትጾማላችሁ። ከዛ እንሰብራለን። በኢየሱስ ስም እንሰብራለን። በሰባተኛው ቀን ኢየሱስ ለዘላለም ያድናል። ልክ ሰባተኛው ቀን ላይ አሁን ጥሩምባ ንፋ አለ፣ ጩህ አለ። በጩኸት በአምልኮ ሲጮሁ እንዳለ ድርምስምሱ ነው የወጣው። ኢየሱስ ያድናል። እኛ እንደሱ አይነት ፈለግ እንከተላለን። እግዚአብሔር አምላካችን ያውም እንግዲህ በብሉይ ኪዳን ጊዜ የተደረገ ነው። ደግሞ የኛ ኢየሱስ የተሰጠን መንፈስ ኃይለኛም ስለሆነ በውስጣችን ስለተሸከምን እግዚአብሔር አምላክ ምስክሬ ነው። እኔ እንደ ኤልያስ እወራረዳለሁ። የብዙዎቻችሁ ቤት ላመነ ከኔ ጋር ከተስማማ እኔ ለሕዝቤ በሙሉ ጸልያለሁኝ። ኢያሪኮ ይደረመሳል። እናንተ ቤት ያለ ኢያሪኮ፣ እናንተ ቤት ያለ ቀንበር፣ እናንተ ቤት ያለ መጥፎ ባህሪ፣ እናንተ ቤት ያለ የሚያቅበዘብዝ ነገር እግዚአብሔር አምላክ ምስክሬ ነው። ሰባተኛው ቀን ላይ ድርምስምሱ ይወጣል። ግን 7 ቀን እንጮሃለን በእግዚአብሔር ፊት። አሜን ነው። እንጮሃለን። አሁን በዚህ ዝማሬ ከዚህ በኋላ እንኳን ስትወጡ እቤታችሁ አምልኮ ይዤ ልውጣ። ያመነ ያመነ ይሆንልኛል፣ ሆኖልኛል ብሎ ያመነ ዛሬ የተቀበለ ኢየሱስ ጌታ ነው። ዛሬ የተቀበለ፣ ዛሬ በእጁ የተቀበለ እግዚአብሔር ምስክሬ ነው። ላመነ ይሆንለት ትሉበት ቀን እግዚአብሔር ቀን ቀጥሮ ከጉድጓዳችሁ ነው የሚያወጣችሁ። ኢየሱስ ለዘላለም ጌታ ነው። እያዩ ያላገጡባችሁ፣ የሰደቧችሁ፣ ያዋረዷችሁ፣ የናቋችሁ እየተመለከቱ በኢየሱስ ክርስቶስ ስም ታውቃላችሁ። አውሮፕላን ሲነሳ ድምፁ ብዙም አይደለም። ልንገራችሁ፣ ሄሊኮፕተር ሲነሳ ግን እዛው ጋ ነው። አውሮፕላን እየሄደ ነው የሚነሳው። ሄሊኮፕተር ግን ይኸውላችሁ እዛው ጋር ሆኖ ምን እያደረገ መሰላችሁ? ሩር እያለ እየጮኸ ልወጣ ነው፣ ልነሳ ነው፣ ልነሳ ነው እያለ በኢየሱስ ክርስቶስም እግዚአብሔር ይመጣና ኑሯችሁ እንደሱ ነው የሚሆነው። ትዳራችሁ እንደሱ ነው የሚሆነው። ልነሳ ነው እያላችሁ እንደዚህ እያላችሁ እግዚአብሔር ሰዎች እያዩአችሁ እያዩአችሁ ቤታችሁ ይጠገናል። እያዩአችሁ አይናቸው እያየ ያላገጡባችሁ፣ በእናንተ ቤት ላይ ያላገጡባችሁ፣ ትዳራችሁን አፍርሳችሁ የሄዳችሁ ወንዶች፣ ሌላ ሴት ወዳችሁ ምናምን ውስጥ ተይዛችሁ ሳታውቁት ትዳራችሁን በትናችሁ የሄዳችሁ በመንፈስ የታሰራችሁ ጠላት እያየ ሰይጣን እያየ እንደዚህ እንደዚህ እያየ ማለት ነው ኡኡ እያለ እየጮኸ ሄሊኮፕተሩ ወደ ሰማይ ትነጠቃላችሁ፣ ወደ ከፍታ ትወጣላችሁ በኢየሱስ ክርስቶስ ስም። ይሄንን ለምድሬ ነው የምናገረው፣ ለኢትዮጵያውያን ለኤርትራውያን እናገራለሁ። እኔ አምናለሁ። እኔ የእምነት ሴት ነኝ። እግዚአብሔር ይህንን ያደርግልኛል በኢየሱስ ስም። ይህ ይሆናል። አገር እየሰማ አገር እየሰማ ጉድጓድ ውስጥ ሆነሽ መውጫው ግራ ገብቶሽ በሞትና በህይወት መካከል ሰው ቤት እየሰራችሁ የምትናቁ፣ አረብ ሀገር የምትናቁ ምናምን Europe ውስጥ በ depression ያላችሁ ወገኖቼ፣ እህቶቼ፣ እግዚአብሔር ቀን ቀጥሮ የሚመጣ አምላክ ነው። ቀን ቀጥሮ የሚመጣ አምላክ ነው። የጊዜ አምላክ ነው። የሰዓታት አምላክ ነው። ሃሌሉያ! ይሄ ነው ለእናንተ ነው። ኢየሱስ ጌታ ነው። እንደሱ ነው የምትሉት። አምልኮ ይዤ ልምጣ፣ በእግዚአብሔር የታመነ አምልኮ ይዤ ልምጣ በኢየሱስ ስም። ሃሌሉያ! I love you guys። በጣም ነው መወዳችሁ። በጣም ምድሬ ተፈውሳ ማየት ፈልጋለሁ። የምድር መፈወስ ደግሞ የአፈሩ አይደለም። ኢትዮጵያ ተፈወሰች፣ ኤርትራ ተፈወሰች ማለት ተራራና መሬቱ አይደለም። ህዝቡ ሲፈወስ ነው። ህዝብ ሲያልፍለት ነው። ህዝብ መልካም ሲሆን እርስ በርስ እንዋደድ ነው። ደግሞ እርስ በርስ የሚያዋድደን ጓዳችን ሲሰራ ነው። ጓዳችን እያስለቀሰ ወጥተህ ሳቅ ብትለው ማንም ሊስቅ አይችልም። ሌሊቱን ሲያለቅስ ያደረ ሰው ውጣና ለሌላ ሰው ሳቅ ብትለው አያስቅም። ችግር አያስቅም። ችግር አያስቅም። ቀንበር አያስቅም። ውሸት ነው። ወጥቼ ስቃለሁ አያስቅም። ሰው የተያዘበት ነገር አያስቀውም። ውጣና ሳቅ ብትለው አይስቅም።
እንዴት ነው? Fake ካልሆነ በስተቀር፣ ውሸታም ካልሆነ። እግዚአብሔር ግን የምትስቁበት ጊዜ ነው። አምልኮ ይዤ ልምጣ እኔም በተራዬ። ምድራችን ከበሯችንን ይዘን፣ ማሲንቋችንን ይዘን፣ እንደ እህታችን አሁን እንዳለችው አምልኮ ይዤ ልምጣ እኔም በተራዬ፣ ቀን ቀጥሮ በሚመጣው ታብሷል እንባዬ። እግዚአብሔር ከመሆኑ በፊት ምስጋናን ትጀምራላችሁ። ዛሬ ያመነ ይህንን ይቀበላል። ከመሆኑ በፊት በምስጋና ውስጥ ነው የምትሆኑት። እንደተቀበለ አማኝ የሚያምን ሰው ይህንን ያደርግል ይሆንለታል። እኔ እግዚአብሔር ምስክሬ ነው። በየትኛውም እምነት ውስጥ ነው። እግዚአብሔር ግን የሁሉ ፈጣሪ ነው። እግዚአብሔርን ያደርጋል። እስቲ የሰብለ አምላክ በሉና፣ በእውነት እኔ ኢየሱስን ነው የምወደው። በጣም እወደዋለሁ። አምላኬ ነው፣ ጌታዬ ነው፣ ኢየሱስ ነው። በእውነት ነው የምነግራችሁ። እኔ የማመልከው አምላኬ ይህንን ያደርጋል። አምናለሁ። ተው፣ እኔ እወራረዳለሁኝ። ጠብቁ፣ በእውነት ጠብቁ። እንደው እግዚአብሔር ምስክሬ ነው። ጠብቁ፣ እግዚአብሔር ይህንን ያደርግላችኋል። እናንተ ግን ፈልጉ፣ መሻቱ ይኑራችሁ። ከዚህ ቀንበር ውስጥ መውጣት እፈልጋለሁ፣ አልፈልገውም፣ መንከራተት አልፈልግም፣ እንደዚህ አልፈልግም በሉ። እኔ ብዙ ነገሬን እግዚአብሔር ያነሳልኝ እንደዛ ነው። እየጮህኩ በዘግቼ በሬን አምላኬ አልፈልግም፣ ውሰድልኝ፣ ውሰድልኝ ስለው አልፈልግም ሲል ሲስማማ ያነሳልኝ ጌታ እሱ ስሙ ይባረክ። አሁንም በኢየሱስ ክርስቶስም የእናንተን ጓዳ፣ የእያንዳንዳችሁ ጓዳ፣ የእያንዳንዳችሁ ችግር በኢየሱስ ክርስቶስ ስም አሁን ይፈወሳል። በኢየሱስ ክርስቶስ ስም አሁን፣ ኦኬ፣ በጌታ በኢየሱስ ክርስቶስ ስም እኔ አምናለሁ። ስላመንኩኝ ነው። መንፈሳዊ ነገር በእምነት ነው የሚደረገው። የእምነት ጉዳይ ነው። እግዚአብሔር የሚያይ አምላክ ነው። እንኳን አይደለም እግዚአብሔር እዚህ ጋር እኔና እናንተ ሳንተያይ በምን ገመድ ተገናኝቶ ዞሮ ዓለምን ያገናኘን ሰው የሰራው ቴክኖሎጂ በአይን የማይታየው እሱን እንኳን አምነን እዚህ ጋር ተቀምጠናል። የሚታየው ግን ያውም የሁሉ ነገር ባለቤት የሆነውማ እግዚአብሔር ከዚህ በላይ አይታመንም እንዴ? እኔ ግን አምነዋለሁ። የእናንተን አላውቅም። ለምታምኑት ይሆኑላችኋል። ለማታምኑት ግን ዛሬ አንድ ነገር አይናችሁን እግዚአብሔር እንዲያበራላችሁ በኢየሱስ ክርስቶስም እኔ ጸልያለሁ። በረከት እናንተ ቤት ይግባ። ሰላም ለእናንተ ይሁን። እወዳችኋለሁ፣ እወዳችኋለሁ። ዛሬ አንድ ብለን የጾም ቀን ጀምረናል። ነገ ሁለት እንላለን። ለ7 ቀን እንጾማለን፣ እናመልካለን፣ እንዘምራለን፣ እንዘምራለን፣ እንጸልያለን። አጠር ያለ ጸሎት፣ ብዙም አላወራባችሁም ከእንግዲህ በኋላ። አጠር ያለ ጸሎት፣ አጭር ነገር ብለን ብቻ አመስግነን እንወጣለን። አጭር ነገር ብለን እንወጣለን። እግዚአብሔር ድንቅን ያደርጋል። አሜን። እግዚአብሔር ድንቅን ያደርጋል። በኢየሱስ ክርስቶስም እግዚአብሔር ሁሉን ነገር በኢየሱስ ክርስቶስም ለእናንተ በቃ ዙሪያችሁ ላይ መደናቀፊያ የሆነባችሁን ሁሉ ዛሬ ያንሳላችሁ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። እወዳችኋለሁ። ለመላው ኢትዮጵያውያን፣ ለመላው ኤርትራውያን ሰላም ለእናንተ ይሁን። ጓዳችሁ በሰላም ይሞላ። ደግሞ ኤርትራውያንንና ኢትዮጵያውያንን በጸሎታችን እየጸለይን ወገኖቻችንን ተያይዘን አንድ የምንሆንበት አብረን እንሰራለን፣ አብረን እንጸልያለን። እንደ ድሮ እንደ ቀድሞ አንድ ነን፣ አንድ ደም ነን። ስለዚህ እግዚአብሔር የፍቅር ዘመን ይሰጠናል። ኢየሱስ ለዘላለም